አርፋጅ። አንድ ሰፈር ነው ያደግነው። አንድ ዩኒቨርሲቲ ተማርን። ብሩክ ፈታ ያለ ነው። ጨዋታ ያደምቃል፣ ጨዋታም ያውቃል። እሱ ካለ የሳቅ ድምፁ አይጠፋም። ስድስተኛ ክፍል አልፈልግህም ተብሎ የተላከለትን ደብዳቤ አባቱ አግኝቶበት የመታው ጠረባ ለፍቺም ደርሰህልኛላ እያለ የሚጦልበውን ጡለባዎች እየቀመመ ሲያጫውት አፉን ከፍቶ የማይስቅ አልነበርም። ታላቅ ወንድሙ ላይ የሚሠራውን ተንኮል፣ የግድያ ሙከራ የሚመስሉ ድብደባዎችን ኮስተር ብሎ በፌዛም ፊቱ እያወጋ ያዝናናን ነበር። Grade ሲሰቅልም ሲሾቅም ማላገጡ የሚጠበቅ ነው። በዙሪያው የማንጠፋው friend ኦቹ ላይ እንዳይደብረን አድርጎ ለጨዋታ purpose ብቻ ይቀልድብናል። ብሩክ እንደ ጃካራንዳ ዛፍ በዙሪያው የሚያጅበው አይጠፋው። ሰው ይወደዋል። ከሰው ጋር አይጋጭም። መከባበር የማይደራደርበት ዋነኛ ፖሊሲው እንደሆነ በደንብ የሚቀርበው ሁሉ ያውቃል። የጠበቀ ወዳጅነት ያለን ደግሞ በይበልጥ እናውቃለን። ብሩክ ለእኔ ወንድሜ ነው የማልለው ባልንጀራነትን ማሳነስ ስለሚመስለኝ ነው። ብዙ ሳቅና ጭንቀቶችን ተጋርተናል። በድክመቴ ሳለው እኔን አግዞኛል። እስከ ድክመቱም ተቀብዬዋለሁ። ጓደኛዬ ነው። ምንም ሳይኖረን ጊዜ ብቻ እያለን ነው ነፍሳችን የተናበበው። የጓደኝነት ትርጉም መተንተን ሳንጀምር ነው የተወዳጀነው። እኔ ታላቅ ወንድሜ የጀመረውን ቢዝነስ ተቀላቅዬ በሂደት ብዙ ሳንቲም ማግበስበስ ጀመርኩ። ብዙ ሀብት ባገኘው ቁጥር መፍጨርጨር ጠነከረ። ነገሮችን በውሎዬ ስለምመዝን እነጫነጫለሁ። ብሩክ ነገሮችን ከእሱ አንጻር ስለሚያይ መነጫነጭ አይገባው። ብሩክ ቀልደኝነቱ መፍዘዝ ጀመረና መገለጫው ያልሆነ ጨለምተኝነት ወረሰው። ምሬቱን ቀልቤን ሰብስቤ አሰላስዬ አላውቅም። መንገዱን ለመደልደል አልጣርኩም። ከእጮኛው ጋር የሚያጋጥመውን ግጭት በምሬት ሲነግረኝ ቀልቤን ሰብስቤ ከጊዜያዊ ስሜት የገዘፈ ይሆናል ብዬ አላሰብኩም። የድሃ ልጅ መሆኑ አይዞ የሚለው አለመኖሩን ሲጠቅስ አብሬው ከማሸብሸብ የዘለለ ጊዜ ሰጥቼው ምን ላግዘው ከኔ ምን ይጠብቃል ብዬ ለአፍታ እንኳን አሰላስዬ አላውቅም። እድገት ላይ በመመሰጤ ያሉኝን በረከቶች ለማስተዋል አልተቻለኝም ነበር። ያሉንን የጣልን የምናመጣው አዲስ ስኬት እንደምን የምንፈልገውን ደስታ ሊያመጣልን ይቻለው ይሆን? ለሥራ ኔትወርክ የማይሰራበት ቦታ ከርሜ ስመጣ እንድንጠጣ እንድንስቅ ደወልኩለት። ግን ስልኩ ዝግ ነው። ደጋግሜ ደወልኩ። አሁንም ስልኩ ዝግ ነው። ስልክ ማጥፋት፣ ስልክ አለማንሳት፣ ለብቻው መሆን አዲስ ያመጣው ፋሽን መሆኑን ጀምሯል። ቤቱ ልሄድ ተነሳሁ። ፀሐዩ አሩር ነው። ዘንድሮ ፀሐዩን ለማምለጥ እንደ ዝናብ መጠለልና መሮጥ መጀመራችን አይቀርም። የድሮ ሰፈሬ ደረስኩ። የነ ብሩኬ ደጅ ላይ ድንኳን ተደኩኗል። ብሩኬ አያቱ ጠንካራ ሕመም እያንገላታቸው እንደሆነ ነግሮኝ ነበር። አያቱ በሕይወቱ ደማቅ ስፍራ አላቸው፣ ይወዳቸዋል። እንደ ወንድሙ ነበር የሚያዋራቸው፣ እንደ ጓደኛቸው ነበር የሚያጫውቱት። ከልጅነት ጀምሮ የምናውቀው ሰው ማጣት ህመሙ ብርቱ ነው። ድብርትና ምሬት ሳያጣባው አያቱ ሳይተኙ ለመድረስ ነበር የሚሮጠው። እርምጃዬን ቀስ እያደረግኩ ወደ ድንኳኑ ስሄድ የሰፈራችን ለቀስተኞች ዓይን እኔ ላይ አረፈ። አጎነበስኩ። ቀስ ብዬ የድንኳኑ መግቢያ በር ላይ ያገኘሁት ወንበር ላይ ቁጭ አልኩ። በቀስታ ቀና ብዬ ብሩኬን በዓይኔ ሳስሰው ወንበር ተደርድሮ በተቀመጠ ፍራሽ ላይ የደከሙ አያቱን አየኋቸው። ፍጥጥ ብዬ እንዳየኋቸው አስታውሳለሁ። ካጠገባቸው እናቱን አየኋት። በጥሩ መንፈስ አላየችኝ። ዓይኔ ወደ ተሰቀለው ፎቶ ተምዘገዘገ። ከዛ ሰዓት በኋላ የሆነውን ብዙ አላስታውስም። ለቀበሌ መታወቂያ ብሎ አብረን ሄደን የተነሳ ነው የብሩኬ ፎቶ ተሰቅሏል። በጣም እንደ ጮኩ አስታውሳለሁ። እናቱን ሂሩቴን እየወደቅኩ እየተነሳው የሆነውን ለመጠየቅ ፍራሹ ጋር ለመሄድ መሞከሬንም አልረሳሁትም። የሆነውን ሁሉ አለማወቅ የተገለጸላቸው ረጭ ያለው ለቅሶ ቤት ታወቀ። ሁኔቴ ያሳዘናቸው ሰዎች አብረውኝ ያለቀሱ ይመስለኛል። አያቱን አንቄ ጋሽ በላይ ጓደኞት የት ሄደ? ብሩኬ የት ሄደ አልኳቸው። በዛለ እጃቸው አቅፈውኝ በትኩስ እንባ ታጅበው እጁን በእጁ ወላ አሉኝ። እግሬ ያልጸና ያለ ይመስለኛል። ብዙ ሰዎች ያዙኝ።
ክንዴን ክንዴን ብዬ ጮኩኝ። ሰው ለካ እንዲህ ደካማ ነው። የቻልኩት መጮህና የሆነውን መካድ ነበር። በቀን ብዛት ተበረታት። ያወራነውን ላሰላስለው ኋላ መቅረት ሲንጠው እንደነበረ ገባኝ። ጨለምተኝነት ለመኖር ያለውን ፍላጎት ቀድሞ እንደገደለበት ገባኝ። ለካስ ማስተዋል አቅቶኝ ነው እንጂ ሁሉም ነገሩ ይገባ ነበር። አብረን ብንሆንም ለካ ተለያይተን ነበር። ለካ እሱ ነበር ጓደኛዬ እንጂ እኔ ጓደኛው አልነበር። አናቱ ላይ በፍጥነት የወረረውን ሽበት ከ stress ከመብሰልሰል የተፈጠረ መሆኑን አልጠረጠርኩም ነበር። ተሳክቶለታል የምባለው እኔ ነገሮች ሲጠሙብኝ፣ አንዳንድ ነገሮች ሲከፋብኝ ይቺ ዓለም እንደምትሰለቸኝ አውርቼው አላውቅም። ራሴን ልገድለው እንደነበር ነግሬው አላውቅም። ሽራፊ ፈገግታ በሐሩሩ ፀሐይ ጤዛ እንደመፈለግ ሆኖብኝ ሳለ የሞከርኩት ሙከራዎች ሲከሽፉ ከሰው ሁሉ አነስኩኝ ስል ስሜቴ ሲበላይ፣ ብቻ መሆን ሲጨፍርብኝ፣ አለመፈለግ ስሜቴን ሲወዘውዘኝ፣ ያለኝን ነገር ሁሉ ያፈሰስኩበት ተስፋዬ ሲጠፋ፣ ህልሜ ሰፍቶኝ ስንከላወስ፣ የምሸሸግበት ጥግ ሳጣ፣ በማምነው ሰው ስካድ ዕድለቢስነቴን እንዳልጠራጠር አድርጎ ሲመሰክርብኝ ራሴን ልገለው ዳድቶኝ ነበር። መዳዳቴን እንዴት ድል እንደነሳሁት ሳልነግረው አምላኬ ጋር ሙጥኝ እያልኩ አንዳንዴ በረከቶቼን ፈልፍዬ ለራሴ እየተረኩ፣ አንዳንዴ ጭላንጭል ብርሃኔ ላይ ተመስጬ በሞት የምሰብራቸውን ሰዎች አዝኜላቸው፣ አንዳንዴ ክችች ያልኩበትን ጉዳይ እያላላው፣ አንዳንዴ ግትርነቴን እየገሰጽኩ፣ አንዳንዴ ሆስፒታል ያሉ አካላቸው የማይታዘዝላቸውን ነፍሶችን እየረዳሁ፣ አንዳንዴ እስረኞችን እየጠየቅኩ ነው ራሴ ላይ የራራሁት ሳልለው። ይሄ ትግሌ ለብሩኬ ትርጉም ሊሰጠው እንደሚችል ማሰብ አልተቻለኝም ነበር። የምንወዳቸውን ሰዎች ምን ያህል እንደምንወዳቸው ካለ እጦት እንዴት መረዳት ያቅተናል? ለራስ ሰው አለመድረስን ያህል አርፋጅነት የለም።